እህቴ፣ በሕይወትሽ ልክ እንደ ወርቅ ሁኚ። ወርቅ በእሳት ይፈተናል፣ ነገር ግን በፍጹም። ወዳጄ፣ የስደተኛን ሰው ቅስም በፍጹም አትስበር። ያዘነብህ ቀን እንባው ጠብ አይልም። ምክንያቱም
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ዶቼ? ሰላም ናችሁ? አለሁላችሁ። እኔ ዛሬ እስቲ ከብሯችን ጥሩ ምክር ትቀበላላችሁ። ቪዲዮውን እስከ መጨረሻ በማዳመጥና በመስማት እንድትተባበሩን እጋብዛችኋለሁ። ቪዲዮውን ተመልከቱ። ጥሩ ጥሩ ምክሮች ነው ብዬ መረጥ መረጥ ያደረኩላችሁን ይዤላችሁ መጥቻለሁ። This like ወይም ጥሩ like መስጠት ትችላላችሁ። አዲስ ከሆናችሁ subscribe በማድረግ ገባ ገባ በሉ። ወደ ጥሩ ምክሮችና ጥሩ ጨዋታዎች ወዳሉበት አብረን ዘና ፈታ እንበል። ዛሬ ያመጣሁላችሁ ጥሩ ምክር ነው ለእናንተም ለእኔም ለእናንተም ለእኔና ለእናንተ ስትትውላለ ለእናንተ ነው እንጂ እኔ በዚህ ምን ማረገው post ማድረግላችሁ ለእናንተ ነው እንጂ ምን እኔ ማዳምጨውለሁ አይደል? አዳምጠዋል ጀማል? አዎ አዳምጨዋለሁ። ስለዚህ ገባ ገባ በሉና ቪዲዮን ሾፍ ሾፍ አድርጊ። ሾፍ ካላረግሽ አትሆኝም ማለት ነው።
ወዳጄ፣ ሴትን ልጅ በፍጹም አትናቅ። ሴትን ልጅ ለጥቅም ብቻ አትፈልጋት። ሴትነት ማለት ሀገርነት ማለት ነው። ሴትነት ማለት የሰው ልጅን ሕይወት ትውልድ ማስቀጠያ ብቸኛው መንገድ ነው። ምክንያቱም ሴት ልጅ አንድን ትውልድ ስታስቀጥል፣ አንድን ሕይወት ስታስቀጥል ከሞት ጋር ግብ ግብ ገጥማ፣ ከሞት ጋር አንገት ለአንገት ተያይዛ ነው፣ ሞትን አሸንፋ ነው አንድን ሰው ወደዚህ ምድር እንዲመጣ የምታደርገው። ስለዚህ ሴት ልጅ በዚህ ብቻ ልትከበር ይገባታል። በዚህ ብቻ ክብር የሚገባት ሰው ነች። ሴትነት ማለት ከፈጣሪ የተሰጠ ትልቅ ክብር ማለት ነው። ሴት ልጅን ስታከብር ፈጣሪን እንዳከበርክ ይቆጠራል። ሴት ልጅን ከናክ ደግሞ በዛው ልክ ፈጣሪህን እንደናክ ይቆጠራል። ስለዚህ አስብበት። እህቴ፣ በሕይወትሽ ልክ እንደ ወርቅ ሁኚ። ወርቅ በእሳት ይፈተናል፣ ነገር ግን በፍጹም ወርቅነቱን አይለቅም። ወርቅ ከመሆን የሚያቆመው የለም። አንቺም ፈተና ቢበዛብሽ፣ ያሰብሽው አልሳካ ቢልሽ፣ ሰማይ ምድሩ ቢደፋብሽ፣ የገነባሽው ቢፈርስ፣ ቢጨልምብሽ፣ ቢከፋሽ፣ ተስፋ የሚያስቆርጥ ነገር ሁሉ አንቺ ሕይወት ላይ ቢሆን፣ የገነባሽው ሁሉ ዶግ አመድ ቢሆን በፍጹም ተስፋ እንዳትቆርጪ። ተስፋን የሚሰጥ ፈጣሪ ብቻ ነው። እንደ ወርቅ በፈተናዎች ውስጥ ስታልፊ የበለጠ ጠንካራ፣ የበለጠ ተስፈኛ፣ የበለጠ መልካም፣ የበለጠ ቀና ሁኚ እንጂ ክፉ ነገር በውስጥሽ እንዳይበቅል፣ ተስፋ በሚያስቆርጥ ነገር እንዳትሸነፊ፣ ቀናነትሽን እንዳትለቂ። ወርቅ በእሳት ይፈተናል፣ ነገር ግን ወርቅ ከመሆን ወደ ኋላ አይልም። እዚህ ምድር ላይ በጣም ቀላሉ ስራ ተስፋ መቁረጥ ነው። ስለዚህ ለተስፋ መቁረጥ እጅ እንዳትሰጪ። ወዳጄ፣ የስደተኛን ሰው ቅስም በፍጹም አትስበር። ያዘነብህ ቀን እንባው ጠብ አይልም። ምክንያቱም ስደተኛ ማለት የራሱን ተስፋ ጥሎ የሌሎችን ተስፋ ለማለምለም፣ የራሱን ሕይወት ጨለማ አድርጎ ለሌሎች ብርሃን ለመሆን በየቀኑ ራሱን የሚያቀልጥ ምስኪን ሰው ነው። የስደተኛን ሰው ቅስም አትስበር። ከዛ ይልቅ ያሰበው ሞልቶለት እንዲመልሰው በርታ እያልክ አበርታው። ስደቱን እያስታወስክ ብሶቱን አታብዛው። አካሉ ሩቅ ቢሆንም ልቡ ግን ሁልጊዜ ሀገሩ ላይ ነው። ሁሉም ስደተኛ ያላለቀ፣ ያልተቋጨ፣ ያልተደመደመ ታሪኩን አስቀምጦ ነው ከሀገሩ የተሰደደው። ምስኪን ነው። አታሳዝነው፣ ልቡን አትስበረው። የስደተኛን ሰው እንባ አብስ እንጂ በፍጹም አታፍስ። የስደተኛን ሰው እንባ ባፈሰስክ ቁጥር ፈጣሪን እጅግ ታስቀይመዋለህ። ስለዚህ አስብበት ወዳጄ። እዚህ ምድር ላይ የምትበላው ነገር ባይኖር፣ ሰዎች ሁሉ ጀርባቸውን ቢሰጡ፣ ብትጠላ፣ አውላላ ሜዳ ላይ ብትቀር እንኳን ከውሸት ጋር እንዳትተባበር። እውነትን የያዘ ሰው መቼም ቢሆን አይወደድም። ከውሸት ጋር ከተባበርክ ገንዘብ ሊጨመርልህ ይችላል። ብዙ ክብሮችን በክብር ልትደርብ ትችላለህ። ግን ጊዜያዊ ነው። መቼም ቢሆን ከውሸት ጋር እንዳትተባበር። እውነትን ከያዝክ አንተ የምንጊዜም አሸናፊ መሆንን እንዳትረሳ። ለሆድህ ብለህ ሕሊናህን እንዳትሸጥ። ሁሌም እውነት ተናግረህ እውነትን ይዘህ ብታልፍ ይሻላል። ውሸትን ይዘህ ተወደህ ተከብረህ ተሞግሰህ ከምትኖር እውነትን ይዘህ ተጠልተህ ብታልፍ ይሻላል። በሕይወት እስካለ ድረስ ሁሌም እውነት ተናገር። የዚህ ምድር ኑሮ አላፊ ጠፊ ነው። የሰማዩ ነው የሚበልጠው። የሰማዩ ደግሞ ሁልጊዜም እውነትን ነው የሚፈልገው። ስለዚህ አስብበት። የሰው ልጅ ልክ እንደ ማለዳ ጤዛ ነው፣ ረፈድ ሲል ይረግፋል። ስለዚህ ሰውን ስትወድ በገንዘቡ፣ በውበቱ፣ በባህሉ፣ በዜግነቱ፣ በዝናው፣ በክብሩ እንዳይሆን ሰውን ስትወድ በሰውነቱ ብቻ፣ ያ ፍጹም ደስታ ይሰጥሃል። ምክንያቱም እዚህ ምድር ላይ ማንም በቋሚነት የመጣ የለም። ሁሉም በጊዜያዊነት በእንግድነት ነው የመጣው። የእንግድነት ጊዜውን ሲጨርስ የሰው ልጅ፣ ሁሉም የሰው ልጅ ይህን ቤት ጥሎት ይሄዳል። ይህን ምድር ጥሎት ይሄዳል። ጥለኸው ለምትሄደው ምድር፣ ያንተ ላልሆነ ቤት ለምን ጥላቻን ታተርፋለህ? ለምን ከፍቅር ርቀህ ትኖራለህ? ተደስተህ የመኖር መብት አለ። ያ ነው ነፃነት። ስለዚህ ዛሬውኑ ፍቅርን ዝራ፣ ሁሉንም ውደድ፣ ሁሉንም እኩል አክብር፣ ለሁሉም ሰው እኩል ዋጋ ስጥ። ያን ወዳጄ፣ ስለ ሌላው ሃይማኖት መጥፎ ነገር በፍጹም ከአፍህ እንዳይወጣ፣ የሌላውን ሃይማኖት በፍጹም እንዳታናንቅ፣ እንዳታጣጥል። ይሄ በጣም ከባድ ነው ለዛ ሰው። ከዛ ይልቅ የሁሉንም እምነት አክብር። በእምነቱ ጠንካራ እንዲሆን ምከረው፣ አግዘው። በሚሄድበት መንገድ እሱም ትክክል ነው፣ አንተም ትክክል ነህ። ከዛ ይልቅ ለፈጣሪህ ለመቅረብና ለፈጣሪ በጎ ነገር ለመስራት እዛ ላይ ትጋ። የሌላውን እምነት በማጣጣል የምታገኘው የውስጥ እርካታ ጊዜያዊ ደስታ ነው የሚሰጥህ። ስለዚህ አንዱ የአንዱን ሃይማኖት ለማጣጣል ጊዜውን ስኬት ያገኛል። እንኳን የሌላውን ለማጣጣል የራስህንስ እንኳን በአግባቡ ለማድረግና ለፈጣሪ መልካምና በጎ ነገር ለማድረግ ጊዜው ሲበቃ ይሆን? አስብበት።
እንግዲህ ቪዲዮውን እንዳዳመጣችሁት ነው በሚለው ማለት ነው እንጂ በጣም በጣም የምር አዲስ ገና እነዚህ ቪዲዮ ነው የለቀቀው። ብቻ ብዙ ብዙ ልጆች ይመጣሉ እንደዚህ አይነት ምክሮች የሚሰጡት። በጣም ጥሩ ሰውዬ ነው። በጣም ወድጄለታለሁ። ቲያትሩ wow፣ ጨዋታው በጣም በተለይ ለሴቱ ልጆች የሰጠው ምክር አስተሳሰብ ጭንቅላታችሁን ይሞላላችኋል። እንደዚህ አይነት ነገሮችን መጨመር ደግሞ በጣም ደስ ይላል። ስለዚህ ጭንቅላታችሁን ጭንቅላት በመጨመር በቃ ምን ልበላችሁ፣ አሁን እኮ በሚዲያ ሁሉም ነገር በቃ የፈለጋችሁትን ጎግል አድርጋችሁ መማር ማንበብ ትችላላችሁ። ቲክቶክ ውስጥም ደግሞ ጭፈራ ሳይሆን ጥሩ ነገሮች እንዲህ አይነቶቹን ከተመለከታችሁ ጭንቅላታችሁን ዘና በማድረግ ጥሩ ህይወት ይኖራችኋል። ከዛም በመቀጠል ደግሞ ሌላው ነገርና አዲሱ ነገር በዩቱብም በሁሉም ቦታ የምናስተላልፈውም ሆነ የሚያልፈው ሁሉም ነገር ደስ የሚል ትምህርትና ደስ የሚል ጥሩ ነገር ነው። ይመቻችሁ። መልካም ጭንቅላት።
ወዳጄ፣ ሴትን ልጅ በፍጹም አትናቅ። ሴትን ልጅ ለጥቅም ብቻ አትፈልጋት።